ወንጀለኞች በስቅላት ለመግደል የፈጀው ጊዜ 1 ሰዓት ከ33 ደቂቃ ነበር። 50 አለቃ ውድስም ግዳጁን ከፈጸመ በኋላ ለጋዜጠኞች በሰጠው ቃለ መጠይቅ 10 ሰዎች በ103 ደቂቃዎች ውስጥ፣ ይህ ፈጣን ክንውን ነው ሲል ተናግሯል። 50 አለቃ ውድስ ፈጣን ክንውን ይበለው እንጂ የስቅላቱ ሂደት እሱንም ሆነ የአሜሪካንን ወታደራዊ ተቋም አስተችቷል። ምክንያቱም የስቅላቱ ሂደት የተራዘመና ስቃይ የበዛበት ነበር ተብሏል። የሂትለር ፊልድ ማርሻል የነበረው ዊልያም ኬትል ከተሰቀለ 28 ደቂቃ በኋላ ዘግይቶ ነበር የሞተው። ሌሎችም ከ10 እስከ 14 ደቂቃ ድረስ ነፍሳቸው ሳትወጣ ተንጠልጥለው ቆይተዋል። ይህ ሊሆን የቻለውም አሜሪካኖቹ የተጠቀሙበት መደበኛ የስቅላት ዘዴ በመሆኑ ነው ተብለው ተወቅሰዋል። መደበኛ ስቅላት የሚባለው የሸምቆቆ ገመድ ቁጥር ከጎኑን በማድረግ ጥፋተኛው አየር አጥቶ ታንቆ እንዲሞት የሚያደርግ ነው። ይህ ተሰቃዩ ቶሎ እንዳይሞት ያደርገዋል። ረጅሙ ስቅላት የሚባለው ዘዴ የሸምቀቆውን ገመድ አንገቱን በሚሰብርበት ቦታ ላይ በማዋል ቶሎ እንዲሞት የሚያደርገው ዘዴ ነው። 50 አለቃ ውድስ የሰዎቹን ስቃይ የሚያበዛውን የስቅላት ዘዴ ተከትሏል ተብሎ ተተችቷል። የአሜሪካ መከላከያ ግን ይህንን ትችት በጽኑ ሲያስተባብል ቆይቷል። የመስቀያ ገመዱን ርዝመት በቂ ስላላደረገው ስቃያቸው እንዲበዛ አድርጓል ተብሎም የ50 አለቃ ውድስ ተተችቷል። የተከፋቿን ሳጥን ስፋት ስላጠበበውም ተወርውረው ሲንጠለጠሉ የሳጥኗ ጥርዝ ራሳቸውንና ፊታቸውን እንዲመታቸው አድርጓል ተብሎም ተቃውሞ ተነስቶበታል። ይሁንና ይህን ሁሉ አስተያየት ጆን ውድስ ከቁም ነገር ጽፎት አያውቅም። በ50 አለቃ ጆን ውድስ ላይ ትችት ለሚያቀርቡት አሜሪካዊው ሰቃይ በሚል ርዕስ መጽሐፍ የጻፈውና ጆን ውድስን የሚያውቀው ማክሊን እንዲህ ሲል ተከራክሮለታል። እነዚያ ናዚዎች እጅግ መጥፎ ሰዎች ነበሩ። ስለዚህ ቶሎ ባለመሞታቸው ምናልባት ወደ ማግለያ ቦታ እያጎሩ ስላስገደሏቸው ሰዎች እንዲያስቡ ይረዳቸዋል ብሎለታል። 50 አለቃ ጆን ውድስ ከኑረምበርግ ችሎት በኋላም በዚሁ ስራው ቀጥሏል። መደበኛ ስራው የግድያ ቅጣት ማስፈጸም አድርጎ እስከ ሕይወቱ ፍጻሜ ቆይቷል። ውድስ በዚያ ስራው በቆየበት ጊዜ 347 የሚሆኑ ግድያ ቅጣቶችን አስፈጽሟል የሚሉ ዘገባዎች ተጽፈዋል። በሕይወት ታሪኩ ላይ የተመለከተው ግን በ10 ዓመታት ቆይታው 97 ሰዎችን ብቻ መስቀሉ ነው። ውድስ በራሱ የሚተማመንና በስራውም የሚኮራ መሆኑን ደብቆ አያውቅም። 50 አለቃ ጆን ውድስ ስራው ምን እንደሆነ የደበቃት ለሚስቱ ለሃዛል ውድስ ብቻ ነበር። የአሜሪካ መከላከያ አባል ከሆነ በኋላ ነርሷን ሃዛልን አግብቶ እስከ ሕይወቱ ፍጻሜ በትዳራቸው ቆይተዋል። ነርስ ሃዛል ባሏ የስቅላት ቅጣት የሚያስፈጽም መሆኑን አልነገራትም። አንድ ቀን ከሸምቆቆ ገመዱ ጋር ከወጣው ፎቶ ስር የናዚ ወንጀለኞችን መስቀሉን ከጋዜጣ ላይ ያነበበች። ይህ የሥራ ምድቡ ግን ፍቅራቸውን አልቀነሰውም። የኑረምበርጉ ፍርደኞች ስቅላት በተፈጸመ ሰሞን ከ50 አለቃ ጆን ውድስ ለጋዜጠኞች የሰጠው መግለጫ በየጋዜጦቹ የመጀመሪያ ገጽ ላይ ታተመ። እነዚያን 10 ሰዎች በመስቀሌ ኩራት ይሰማኛል። አልጨነቀኝም ነበር። በዚህ ሥራ የሚመደብ ሰው የሚጨነቅ ሊሆን አይችልም። እኔ የምሠራውን የሰቃይነት የሥራ መደብ ሌላ ሰውም ሊሠራው ይገባል። እኔም የገባሁበት በአጋጣሚ ነው። 50 አለቃ ጆን ውድስ ከጦርነቱ በኋላ በ1942 ዓ.ም. በፓስፊክ ውቅያኖስ በምትገኘው አኔዮቶክ በተሰኘችው ደሴት ተመደበ። በዚያች ደሴት የአሜሪካ መከላከያ በሚስጥር የሚያከናውነው የኒውክለር መሳሪያዎች ግንባታና ሙከራ ፕሮጀክት ነበር። በርካታ የአሜሪካና የጀርመን ሳይንቲስቶች ፔፐር ፓይፕ በሚል ህቡዕ ስም የሚከናወነውን ፕሮጀክት በሚሰሩባት ደሴት ተመድቦ እየሠራ ቆየ። ሐምሌ 14 ቀን 1942 ዓ.ም. ለ50 አለቃ ውድስ ጎዶሎ ቀን ነበረች። በሚሰራበት የባህር ዳርቻ የተተከለ መብራት ተበላሸና ለማስተካከል እጁን ኤሌክትሪኩ ሽቦ ላይ አሳረፈ። ለካ ኤሌክትሪኩ ከውሃ ጋር ተገናኝቶ ኖሮ 50 አለቃ ክሌራንስ ውድስን ያዘውና ከውሃው ላይ ወደቀ። በሴኮንድ ፍጥነትም በኤሌክትሪክ ተይዞ ሕይወቱ አለፈች። ሞትን ፊት ለፊት ሲያይ የነበረው 50 አለቃ ጆን ክላሬንስ ውድስ ባላሰበው መንገድ ሕይወቱ አለፈች። 50 አለቃ ጆን ውድስ ከሰቀላቸው ሰዎች ከሞቱበት ጊዜ በበለጠ ፍጥነት ሕይወቱ ጠፋች።
አንዳንድ ጽሑፎች 50 አለቃ ውድስ የሞተው ሆን ተብሎ በተቀነባበረ ግድያ ነው ብለው ጽፈዋል። ጀርመኖች በናዚ ወንጀለኞች ስቅላት ምክንያት ዝነኛ የሆነውን 50 አለቃ ጆን ውድስን ይጠሉት እንደነበረ ራሱም ያውቅ ነበር። እንዲያውም የጀርመኖች የጥላቻ አስተያየት ስላሰጋው ሁለት ሽጉጦችን ታጥቆ ነበር የሚዘዋወረው። በዚያች ደሴት ደግሞ ለአሜሪካ የሚሰሩ በርካታ ጀርመናዊ ሳይንቲስቶች ሞልተዋል። ከነዚያ ጀርመኖች አንደኛው 50 አለቃ ጆን ውድስን ገድሎ በአደጋ የሞተ አስመስሎት ነው ተብሎ ተጽፏል። ይህ አስተያየት እስካሁን ማረጋገጫ አልተሰጠበትም። የሕይወት ታሪኩን የጻፈው ማክሊንም ምናልባት ሊሆን ይችላል ሲል ነው ግምቱን የሰጠው። 50 አለቃ ክላሬንስ ውድስ በተወለደ 40 ዓመቱ ሞቶ አስከሬኑ በትውልድ ቀየው ካንሳስ ተወስዶ ተቀበረ። በቀብሩም ላይ እንዲህ የሚል ቃል በቀዩ እብነበረድ ላይ ተጽፏል። ጆን ክላሬንስ ውድስ ከ1911 እስከ 1950።